ሰላም፣ hi best ኦች፣ እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ። ጠፍቻለሁ፣ በጣም ጠፍተሻል ጠፍተሻል ላላችሁ ጓደኞቼ አለሁኝ አለሁኝ። ይኸው ተመልሻለሁ። አሁን ከጠዋቱ 8 ሰዓት ከ20፣ የነቃሁት 8 ሰዓት ላይ ነው። ግን የሚገርማችሁ ነገር እየተገላበጥኩ 8:30 ሆነ። ተነሳው፣ ከፈትኩ። የውጭ ብርሃን እንዴት እንደምታምር! በጣም ፀሐይ አለ። ግን ጠዋት እኮ ነው የታያችሁ፣ 2 ሰዓት ተኩል ነው። ግን ፀሐይዋ በጣም ጠንካራ ናት። ራሴን እዚያ ጋር እያነቃቃሁኝ ነው፣ ለመንቃት እየሞከርኩ። ቶሎ ተነስቼ በጣም ወዲያው የምነቃ አይነት ሰው አይደለሁም። ጊዜ ፈጃለሁ። ፀሐዩን እዩት እንዴት እንደምታምር! በጣም ነው የወደድኩት። I wish ቁጭ ብዬ በሞቅ ማለት ነው። ግን በጣም ነው የሚያቃጥለው። የምትሞቁት አይነት ፀሐይ አይደለም። አልጋዬን እያስተካከልኩ ነው። ጧት ጧት ውሃ የመጠጣት ልምድ አለኝ። እቺ ይሄ የጠርሙስ ውሃ ማለቅ አለበት። አራት ብርጭቆ ሆነ ሶስት ከምናምን እና ጠጣለሁ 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 እያቅለሸለሸኝም ቢሆን። ኢንፌክሽን የተለያየ ነገር ላለባችሁ በባዶ ሆድ ውሃ መጠጣት በጣም አሪፍ ነው። ጠጣው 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 እንደምንም እያልኩኝ። በቃ ጸበል መጠጣን ይመስለኝ በጣም የሚከብደው ጧት ጧት ውሃ መጠጣት፣ ከጉሮሮ ሁሉ አይወርድም። ግን I have no options፣ ምክንያቱም የእንትን ኢንፌክሽን አለብኝ፣ ግዴታ የሆነ ነገር ከመውሰዴ በፊት ውሃ መጠጣት አለብኝ። ጠጣሁት፣ እንደምንም ጨረስኩት እየተንቆራጠጥኩኝ። በቃ ሽጉጥ ተደግኖብኝ መጠጣ ነው የሚመስለኝ፣ አይኔን እጨፍናለሁ ምናምን ነገር። እንዴት ናችሁ ግን እናንተ? ሁላችሁም ሰላም ናችሁ? ጠፍቻለሁ። I know ብዙ ለውጦች አሉ እኔ life ላይ፣ እነዛን ሌላ ቀን detail እነግራችኋለሁ። እንደዛ ነው። ራሴን እንደዚህ እያነቃቃሁ ነው። አንገቴን አንቋቋለሁ፣ ሁሉ ነገር ይንቋቋል። አሁን ቀጥታ አልጋ ወደ ማንጠፍ እገባለሁ። አልጋዬን አስተካከልኩ። እቺ 4 በ4 የሆነች አልጋ። እኔ ትንሽዬ አልጋ በጣም የምወደው በነገራችሁ ላይ፣ በጣም ሰፊ አልጋ ሲኖር ይጨንቃል። ብዙ ጊዜ ሰፊ አልጋ ላይ ነው የምተኛው የነበረው፣ ግን እችን አልጋ I like it፣ በጣም ደስ ትላለች። እዛው ጋ ነው በግራም በቀኝም ስትገለበጡ ራሳችሁን የትም አታገኙትም። እዛው ጋ ነው የምትገናኙት ከራሳችሁ ጋር። Cute ናት፣ በጣም ደስ ትላለች። አስተካከልኩ አልጋዬን ምናምን ነገር ጨራረስኩኝ። አሁን ቀጥታ ወዴት ነው የምንገባው? ወደ መተጣጠብ መተጣጠብ መተጣጠብ። እዚህ ጋር በምን መሰላችሁ? እጄ መጀመሪያ ታጠብኩኝና ቀጥዬ ፊቴን በቀሲል ነው የምታጠበው። ምክንያቱም ፊቴ በጣም እንትን አለበት። የሆነ ሰዓት ላይ ጥርት ይላል፣ የሆነ ሰዓት ላይ ደግሞ በቃ ከየት መጣ የማትሉት የብጉር የምናምን አይነት ግልብጥ ብሎ ይወጣል። እንዴት እንደሆነ አላውቅም። በእርግጥ ሴት ስንሆን በየወሩ የሆርሞን መቀየር ስላለ ከእሱ ጋር ተይዞ የሚመጣ ነገር አለ ፊታችን ላይ። ግን የኔ በየወሩም አይደለም፣ በቃ በፈለገው ሰዓት ላይ ነው ፊቴ ብልሽት የሚለው። እና እዚህ ጋር በቀሲል ነው እየታጠብኩ ያለሁትኝ። አንዳንዴ ጧት ጧት በቀሲል፣ አንዳንዴ ደግሞ ዝም ብዬ ሽታ ባሌለው በሞራ ሳሙና ነው የምታጠበው። ምክንያቱም በቃ ብጉር በጣም ነው የሚያስቸግረኝ። ከዛ ብጉሩ ሲድን ደግሞ black spot ኡን ለማጥፋት ያለው መከራ፣ ቶሎ ራሱ አይጠፋም፣ ጠባሳ ሆኖ ነው የሚቆየው። እና ያንን ነገር treat ለማድረግ እየሞከርኩ ነው። በደንብ አሸሁት፣ ፊቴን ታጠብኩኝ። እንደምታዩት ፀጉሬ በነገራችን ላይ እያደገ ነው። 6 ወር እንኳን አልሞላውም፣ ግን እያደገ ነው። ምንም አይል። ያው የጠበቅኩትን ያህል ባያድግም እያደገ ነው። በጣም በዝቶ ነው ያደገው። የሶስት ሰው ፀጉር ነው እኔ ጭንቅላት ላይ ያለው ማለት ይቻላል። ከምነግራችሁ በላይ በጣም በዝቷል። ከምነግራችሁ በላይ ማለት ነው። አንዳንዴ ምርር ያደርገኛል። ገና ሳያድግ እንግዲህ imagine፣ በጣም አሁን አጭር ነው፣ ለማበጠርም ለመታጠብም አይከብድም። በእርግጥ አያድግም፣ ረዝሞ ምናምን አያስቸግረኝም። ግን ለማለት የፈለግኩት የተወሰነ እንኳን ሲያድግ more difficult ነው የሚሆነው ሻወር ለመውሰድ ምናምን ነገር። እዚህ ጋር የምጠቀመው የጥርስ ብሩሼ እንትን አለው፣ baking powder አለው እና በጣም best የጥርስ ብሩሽ ነው። በነገራችን ላይ ብሩሽ አልኩኝ፣ toothpaste ነው፣ አሪፍ ነው እና እሱ ካገኛችሁ ተጠቀሙ። በጣም አሪፍ ነው። ግን ድዳችሁ ለሚደማ ሰዎች አይሆንም። የድድ መድማት ላለባችሁ አይሆንም፣ ያባብሰዋል። ከሌለባችሁ ግን toothpaste baking powder ያለው በጣም ጥርስ ያጠራል፣ ያፍጠራል፣ everything ነው በቃ እንትን የሚለው። እና ታጥቤ ጨረስኩኝ። እንደምታዩት ፊቴ ጽድት ብሏል። ምክንያቱም ለረዥም ጊዜ ነው በቀሲል መታጠብ የጀመርኩት። አሁን ግን እያለቀብኝ ነው። ከየት እንደማገኝ አላውቅም። ከኢትዮጵያ ነበር ያመጣሁት ባለፈው የመጣው ሰዓት ላይ ሄጄ። በነገራችን ላይ የጠፋሁት ኢትዮጵያ ሄጄ ነው ሳልነግራችሁ። በጣም ለአጭር ጊዜ ኢትዮጵያ ነበርኩኝ። ፋሲካንም እዛ ነው ያሳለፍኩት። Specially እዚህ ጆርደን ያላችሁ ልጆች፣ አንዳንድ ቪዲዮ የምለቅላችሁ ልጆች ስጠፋ of course ጠፋች ትላላችሁ እና እንደዛ ሆኖ ነው የጠፋሁት ውዶችዬ። Cacao butter እየተቀባሁኝ ነው። ብዙም ፊቴ ቅባት አይፈልግም ብጉር ስላለብኝ በቻልኩት መጠን oil ብዙም ያለው ነገር አልጠቀምም። በቃ that's all፣ ታጠባለሁ። ካለኝ ካካኦ፣ ከሌለኝም ያለኝን ቫዝሊንም ቢሆን ፀሐይ ላይ ማልወጣ ከሆነ ቀባለሁ። እንደዚህ እንደ ሰው ተጨናንቆ የሆነ syrup የሆነ ነገር የሆነ ነገር የምቀባ አይነት ሴት አይደለሁም። ምንም ነው ለፊቴ የማላደርገው። ምንምም አስፈላጊ ነው ብዬ አላስብም። ሜካፕ ተጠቃሚ አይደለሁኝም። እንደምታዩት የጠዋት ፊቴን ነው የማሳያችሁ። ምንም ፊቴ ላይ የለም። በዋት ታጠባለሁ። That's all። በወጣም እንዲሆኝ ነው የምወጣው። ምንም ነው የማላደርገው። እንደዚህ መስታወት ላይ ተገትሮ መኳኳል፣ መቀንደብ፣ foundation ከምንትስዬ ምንትስዬ፣ even I don't know how apply makeup። ልትስቁ ትችላላችሁ። ሜካፕ ገዝታችሁ ሰጡኝ እንዴት እንደምጠቀመው እመቤቴን አላውቅም። እንደዚህ mascara፣ eyelash ምናምን ጭራሽ ነው የማላውቀው። ቫዝሊን ተቀባው። የኔ እናት ቫዝሊንዬ፣ የኔ ሁሉ ነገር፣ my lovely፣ በጣም ነው የምወደው ቫዝሊን። ለከንፈሬ ላይ everything ሁሉ ነገር ነው ቫዝሊን የምቀባው። ወጪ ቆጣቢ ኮስታ ያደርጋችሁ በቃ moisturized ይህን ውድ አይደለም ምናምን ነገር። ፀጉሬን ይዩት ስንዝር እና morning ኤ ይህን ይመስላል። ይህን ቪዲዮ የምቀርጽላችሁ ሮብ ቀን ነው ጠዋት ላይ፣ sorry፣ ጠዋት ሮብ ቀን ነው እየቀረጽኩላችሁ ያለሁት። ጧት በዚህ መልኩ ነው የማሳልፈው። ተነሳሁኝ፣ ይህን ይህን አደረኩ፣ ፊቴን አዘጋጀው። አሁን ቀጥታ ቡና የመጠጣት ልምድ ነው ያለኝ። ጧት ጧት ቁርስ ሳልበላ በቅርብ ያመጣሁት habit ነው በነገራችን ላይ፣ it's a bad habit፣ ግን ምንም ማድረግ አልችልም። አንዳንዴ ጧት ጧት ስነቃ ራሴን በጣም stressful ሆኜ ተጨናንቄ ምናምን ስለማገኘው ራሴን ከማነቃበት መንገድ አንዱ ቡና መጠጣት ነው። በባዶ ሆዴ ብዙ አይደለም ግን 2 cup ምናምን ነገር ነው። ፊቴን ይኸው እዚህ ጋር ጠባሳው፣ ያው አንገቴ በጣም ነው የጠቆረው። ባለፈው ሽፍ ብሎብኝ እንደዚህ ሆኖ ቀረ። Hopefully ይጠፋል። ውሃ ሞቅኩኝ ቡና ለመጠጣት፣ ምክንያቱም መጠጣት አለብኝ፣ ካልጠጣሁ አልነቃም። Golden ኔስካፌ በጣም ነው የምወደው። 100 natural ነው፣ አይጎዳም። ልክ እንደ ኢትዮጵያ ቡና አይደለም። በነገራችን ላይ ቡና ስላችሁ ኔስካፌ ነው፣ ግን coffee ብለን ነው የምንጠራው። እዛ ወተት አደርግበታለሁ፣ ባዶንም አይደለም። እዛ ይሄን ጠጣው ማለት በቃ ቀንም ሙሉ በሚባል ደረጃ ምንም ነው የማልበላው። Like እስከ 6 ሰዓት ከቀኑ ምናምን ነገር ምንም አልበላም። ኔስካፌ እጠጣለሁ። ካለ ጧት ኬክ ወይ የሆነ ነገር አብሬ ለመውሰድ እሞክራለሁ። ምክንያቱም እቆያለሁ። አንደኛ ነገር ይሄ ቡና ጧት ጧት በባዶ ሆዳችሁ የምትጠጡ ሰዎች to be honest it's bad habit፣ በቃ መተው አለባችሁ። ምክንያቱም completely የምግብ ፍላጎታችሁን ነው የምታጡት። በቃ I lose my appetizer፣ ምንም ነው መብላት የማልፈልገው the whole day በሚባል ደረጃ። የሆነ ሰዓት ላይ ሲርበኝ የሆነ ሰላጣ ምናምን ካለ ልበላ እችላለሁ እንጂ እንደ ሰው ቁጭ ብዬ እንደዚህ ምግብ በደንብ ድብን አድርጌ አልበላም። እና ኪሎ መቀነስም አለ እኔ ጋ፣ በጣም ኪሎ ቀንሻለሁ። ቋሚ የኔ ክብደት 67 68 ነው። አሁን ላይ ግን 65 ምናምን ነገር ሳልገባ አልቀርም። Which is like በጣም 2-3 ኪሎ ቀንሻለሁ ማለት ነው። That's fine, I still look nice። Complain እያደረኩ አይደለም፣ ግን ለማለት የፈለግኩት ምንድን ነው፣ ቁርስ የመብላት ልምድ ቢኖረው የሰው ልጅ አሪፍ ነው። ቡና ከመጠጣቱ የሆነ ጣፋጭ ነገር ከመውሰዱ በፊት healthy lifestyle ነው። እና ይህን ይመስላል። ራሴን relax ለማድረግ እየሞከርኩ ነው። ይህ ነው የሰው ልጅ ስትሆኑ ጭንቅላታችሁ ውስጥ በጣም complicated የሆኑ ሀሳቦች አሉ። ትጨነቃላችሁ፣ night ኣችሁ ምናምን። ያው እግዚአብሔር ሁሉንም የሚችል አምላክ ስለሆነ ችላችሁ ራሳችሁን እንደምንም ብላችሁ ከዛ depression ከጭንቀት ለመውጣት ለመዝናናት ራሳችሁን take care ለማድረግ ትሞክራላችሁ። እኔም እያደረግኩ ያለሁት ያንን ነው። ተነሳው እየተንጎራደድኩ እየበላው ነው እና ይህን ይመስላል ጠዋቴ።
የተለየ ጠዋት የለኝም። እዚህ ጋር በቃ ለበስኩ ነው የሚባለው። በነገራችን ላይ ስልክ እየጠበቅኩ ነው፣ ሲደወልልኝ እወጣለሁ እና በጣም በቃ ዘንጫለሁ። ከዚህ የተለየ አለባበስ የለኝም። በቅርብ የመጣው ሰፋፊ hot pant ኦችን መልበስ በጣም እየወደድኩ መጥቻለሁ። I don't know why. Before የሆነ skinny የሆኑ ሱሪዎችን ነበር በጣም የምጠቀመው እና ቀሚሶችን። አሁን ላይ እንደዚህ አይነት ሱሪዎች ያስደስቱኛል። እንዲህ እንደሆነ ባላውቅም ማለት ነው። They are fashion also. እና እንደዛ ለበስኩኝ፣ ዘንጫለሁ አሉ በቃ። ግን ቲሸርቱ comfort እየሰጠኝ አልነበረ። በጣም ረዥም ነው። መቀየር እያሰብኩ ነው። I don't know, maybe if I have time I will change it። እና እንደዚህ የሆነ አላችሁ፣ ሁላችሁም ደህና ናችሁ? እኔ በጣም ደህና ነኝ። ይህን ይህን ይመስላል እንትኔ። በሌላ ቪዲዮ እንገናኛለን። መጣለው፣ አልጠፋም። ከዚህ በኋላ continuously lifestyle ኤ እናንተ share ለማድረግ ሞክራለሁ as much as I can ማለት ነው፣ እንደቻልኩት ነው። እና በሌላ ቪዲዮ እንገናኛለን። ራሴን በደንብ አነቃቃው፣ ቡናዬን ተጠጣው፣ ተጣጠብኩ፣ ዘነጥኩ ምናምን ነገር ፏ ብያለሁ። እዚህ ጋር በቃ በጣም ነው የዘነጥኩት። I swear ነው። ከዚህ የተለየ ዝነጣ እኔ ጋ የለም። ተደወለ፣ so I have to leave። Thank you፣ ሁላችሁንም ወዳችኋለሁ። ይደርቲዩብን subscribe አድርጉ please please። Stuck አድርጓል። በእርግጥ እኔም ቪዲዮ upload እያደረግኩ አይደለም፣ I know፣ ግን ከዚህ በኋላ I promise በጣም ነው ሁሉንም ነገር share ማድረጋችሁ። Subscribe አድርጉ። በቻልኩት መጠን ቪዲዮ upload አደርጋለሁ። ገና 88 subscriber ነው ያለኝ፣ ግን it's okay። ሰው ከዜሮ ተነስቶ 88 መድረስ ከደረሰ ከ88 ደግሞ ነገ የሆነ ቦታ መድረስ እንደምችል ስለማቅ never give up።